አድርገህ እነሱንም አሰርቃቸው አይደለ? ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል፣ ችግር የለውም።
እንደሱ አይደለም አብርሃም፣ እነግርሃለሁ።
ባርክ አይደለም በቃ።
ወይኔ ወይኔ ወይኔ፣ አባቴ አባቴ አባቴ፣ እኔን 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 እኔ ጠንበል፣ የኔ መልካም ሰው፣ የኔ መልካም ሰው።
ኧረ አብርሃም ያንተውስ ከፋ፣ እውነት ያንተው ከፋ። ለምንድን ነው የማትነግረኝ? እኔ ጓደኛ አይደለሁኝ ወይ? ለምን ታረቀኛለህ ምናምን። ኧረ ያንተው ከፋ። እንዲህ ይሄ ሁሉ ተአምር፣ ይሄ ሁሉ ጉድ፣ ይሄ ሁሉ ተአምር እንዴት ብሎ ነው ማሪቆስ የሚነግርህ? እያወቅ ደግሞ ለምንድን ነው የማትነግረኝ? ኧረ ተው፣ ኧረ ተው፣ የኢትዮጵያ people እንደው አታጃጅሉት እውነት። አይምዬ ኢትዮጵያ እንደው people ሽ እኮ ያሳዝነኛል። እውነቴን ነው የምላችሁ። እንደዚህ እናንተ እኮ ከፋ። እውነቴን ነው። ለምንድን ነው የማትነግረኝ? እንደው ምን ሆነህ ነው? እያወቅ እውነታውን እያወቅ እንዴት ትደብቀኛለህ ብለህ ትወቅሰዋለህ? እንዲህ ይሄ ጉድማ እንዴት አድርጎ አውጥቶ። ኧረ ተው፣ ኧረ ተው። ለነገሩ ችግር የለውም ያንተም በዚህ ሰሞን ስለሚቀጥል እኛስ ችግር የለውም፣ እንደው ችግር የለውም። በእናንተ የሚጃጃሉት ናቸው እኮ የሚያሳዝኑኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም ደግሞ እንዳደመጣችሁት በክፍል 5፣ አዎ በድራማቸው በክፍል 5 ትላንትና በተለቀቀው ቪዲዮ አብርሽ በጣም ተናዶ እንደው ብሶት ብሶት ብሎት የኔ ጌታ የኔ የዋ ብሶት ብሶት ብሎ ለማርቆስ እንዴት ብለህ ሚስጥርህን አትነግረኝም? እንዴት ከሄሉ ጋር የተለያያችሁበትን ጉዳይ እኔን እንደ ባዕድ አድርገህ ለምን ብሎ እያለቀሰ ጭምር ማለት ነው። እኔ የምለው ይሄ ቪክስና ሽንኩርት የሚሉት ነገር አድሎታል አለበት ልበል። እውነቴን ነው። እኔም ከነሱ ጋር ለማልቀስ በተለይ ከአብርሃምና ከአርቲስት ሸዋፈራው ግዛ ጋር በራፕ ማለት በራፕ ለማልቀስ ብዬ ሽንኩርት ብለው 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 ወፍ የለም አስለቅሰኝም። እንዲህ ቦታ ይፈልጋል ማለት ቦታ ያውቃል መሰለኝ ሽንኩርትና ቪክስ ማለት ነው። እናንተ በውሸት የምታለቅሱብን ሰዎች፣ አይምዬ ኢትዮጵያ፣ አይምዬ ኢትዮጵያ people ሽ እኮ በጣም ነው የሚያሳዝነኝ። እውነቴን ነው። ይሄ ጉድ አውጥቶ እንዴት ነው እንዴት አድርጎ በየትኛውን አማርኛ በየትኛው ቋንቋ ነው የሚነግርህ? አብርሽ ይሄ እኮ ነው ብሎ ማሪቆስ እንዴት ነው የሚነግርህ? እንዴት ነው ሊነግርህ የሚችለው? እኔ ግን የሚያሳዝነኝ እውነቴን ነው የምላችሁ የማሪቆስ እና የሄለን ፎቶ እያደረጉ እኔማ በእነሱ ተጨንቄያለሁ። ያሿ የማዳን ቅመም ብዬ ደህና ነሽ? እንዴት ነሽ? እንግዲህ የእውነቴን ነው የምላችሁ ከዚህ በኋላ ስለ እነሱ ነገር ስለ ማሪቆስ እና ስለ ሄለን ነገር ባይነሳ ደስ ይለኛል፣ ከዚህ በኋላ የመጨረሻ ቢሆን ደስ ይለኛል ብሎ የተናገረው ብሩኬ ትክክል ነው፣ ትክክል ነው። ከዚህ በኋላ ማሪቆስ እና ሄለን ታርቀው አንድ ላይ ቪዲዮ ይሰራሉ ብላችሁ የምታስቡ ካላችሁ ተሳስታችኋል። ነገሩ እውነት ነው። እውነት ነው ስላችሁ ድሮም ፍቅረኛ ነበሩ ማለት አይደለም፣ ማለት አይደለም። ድሮም ፍቅረኛ ነበሩ ማለት አይደለም። ጥልም በመካከላቸው የለም። ጥል የሚባል ነገር የለም። አልተጣሉምም። ዘመድማማቾች ናቸው ብላችሁ የምታቦኩትም ውሸት ነው። ምንም አይነት ዝምድና የላቸውም። ስለዚህ ፍቅረኛሞች አልነበሩም። ለቢዝነስ ነበር የተገናኙት፣ ለስራ። አሁን ግን የስራው ኮንትራታቸው አልቆ ተጠናቆ ቦታ ቦታቸው ይዘዋል ማለት ነው። አሁን ያሉበት ሁኔታ እንዴት ነው? በምን ምክንያት ነው ብላችሁ ከጠየቃችሁኝ እውነቴን ነው የምላችሁ። እኔ ጣጣ የለብኝም። አውርጄ ፍርጥ አረግላችኋለሁ። በ comment አሳውቁ እውነታውን ማለት ነው። አሁን የተለያዩበት ዋናው ጉዳይ አብረው ቪዲዮ እንዳይሰሩ የተደረገበት ዋናው ጉዳይ ቀለም እባክሽ አንቺ እኮ አትይዥም፣ እውነታውን ነው የምትናገሪው፣ እባክሽ የምትሉኝ ካላችሁ እውነቴን ነው የምላችሁ፣ አምጥቼ ፍርጥ አደርገዋለሁ። በቃ እነግራችኋለሁ ያለውን ሁኔታ ማለት ነው። አብሬ ማን ነው ማሪቆስም ያለበት ሁኔታ፣ ሄለንም ያለችበት ሁኔታ እኔ እነግራችኋለሁ። በምን ጉዳይም እንደተለያዩ፣ ስራቸው እንዴት እንዳቆሙ እኔ እነግራችኋለሁ ማለት ነው። ለማንኛውም ከዚህ በኋላ የምትጃጃሉ ካላችሁ እንዳትጃጃሉ፣ ወደ ራሳችሁ ተመለሱ። እውነት ለመናገር በጣም ደስ ብሎኛል። ማታ ቤዚ ቤት ገብቼ ነበር ቲክቶክ ላይ እንደው ቪዲዮን ቀርጫቸው ነበረ። መልቀቅን ካስፈለገኝ እለቃለሁ ማለት ነው። በአብዛኞቻችሁ ቲክቶክ ላይ ስታለቃቅሱ የምትውሉ እህቶቼ በአሁን ሰዓት ወደ ራሳችሁ ተመልሳችኋል። ወደ ራሳችን እንመለስ፣ አንበድ። በእንደነዚህ አይነት ሁኔታ ከቤተሰቦቻችን ራሱ እየተቆራረጥን ነው። ቀንትን ቲክቶክ ላይ የተናገርነው ያለቀስንበትን የተሰዳደብንበትን ቆርጠው የዩቱብ ቻናላቸው ላይ እየለቀቁ ከብዙ ቤተሰቦቻችን ከእናታችን ከአባታችን ከወንድሞቻችን ጋር እያቆራረጡን ነው ያሉት። ስለዚህ እኛ ወደ ራሳችን እንመለስ። እስከ መቼ ድረስ ነው የምናብደው? አዲስ የሚመጡት እብዶች ይበዱ፣ እኛ ግን ማበድ የለብንም፣ መስከን አለብን። አሁን ያለውን ነገር በሙሉ ምን እንደሆነ ገብቶናል እያሉ ነበረ። በጣም ነው ያጨበጨብኩላችሁ፣ በጣም ማለት ነው። ማታ በምትናገሩት ነገር በጣም ነው ደስ ያለኝ። በተለይ ቤዚ በጣም ጎበዝና ጠንካራ ልጅ ናት። ድሮ ምን የማውቃት መካሪ ነበረች፣ መካሪ የሆነች ልጅ ማለት ነው። አንዳንዶቻችሁ የፍቅር ደጋፊ የሆነችዋ ቤዛን የምትጠሏት ልጆች አላችሁ፣ በጣም የምትጠሏት ማለት ነው። ቤዚ በጣም ምርጥዬ ልጅ ናት። በጣም ምርጥ ማለት ነው። በቃ የሆነ ነገር ካየች መክራ የምትመልስ ማለት ነው። ምናልባት የፍቅር ደጋፊ ሆና ወይ ሙዚቃ ምናምን ስትከፍት ስትጫወት ምናምን አይታችኋት ይሆናል። ላይፏ ግን ወይም ውስጧ ግን ብታዩዋት ልክ እንደዛ አይደለችም ማለት እኔ ማውቃት ቲክቶክ ላይ ምክር ስትመክር ነው። እኔ በእሷ ምክር ብዙ የተረዳኋት ነገር ወይም የተማርኩት ነገር አለ እና ማታ እየተናገረች ነበረ። ከዚህ በኋላ የማሪቆስ የሄለን የአብርሃም የሩታ የፍቅር ደጋፊ እየተባባልን እርስ በርስ መባላት የለብንም። ለእነሱ የሚጠቅማቸው ነገር የለም። ለእነሱ የሚጠቅማቸው እየገባን like ማድረግ፣ በርቱ፣ ጠንክሩ ብለን ጥሩ comment መስጠት እንጂ እዚህ ቲክቶክ ላይ ሆነን እርስ በርስ መባላት የለብንም ሲሉ እርስ በርስ እየተመካከሩ ነበር። በተለይ በሩታና በአብርሽ ደጋፊ በጣም ሰው የሚፈራት ዋና ስራ አስኪያጅ ተብላ የምትጠራ ቲጂ የምትባል እህታችን ነበረች። ቲጂም ራሱ ወደ ራሷ ተመልሳ በቃኝ፣ እኔ ከዚህ በኋላ ከማንም አልጣላ፣ ከማንም አልባላም፣ ከማንም አልሳደብም ስትል ማታ ቃል እየገባች ነበረ። ቲጂዬ አሁንም ጎበዝ ነሽ፣ በርቺ፣ ወደ ራስሽ ተመልሺ፣ ከማንም ሰው ጋር እንዳትጣይ። ነገር ግን እነዚህ እህት ወንድሞቻችን ቪዲዮ ይዘው ሲመጡ like እያደረጋችሁ በእይታ በጥሩ comment ማበረታታት ብቻ፣ ግን የግል እንትን group ከፍታችሁ እርስ በርስ የምትበጣበጡት እርስ በርስ የምትባሉት እኔ የሩታ ደጋፊ ነኝ፣ እኔ የአብርሃም ደጋፊ ነኝ፣ እኔ የሄለን ደጋፊ ነኝ፣ ሁሉንም ውሸት ነው። እባካችሁ ሁሉንም ውሸት ማለት ነው። አሁን ያለው የሩታ ማን ነው የማሪቆስና እንደው የሄለን ሁኔታ በደንብ አድርገሽ የማሪቆስ ተውና የሄለን ጉዳይ እንዴት ነው ብላችሁ ብትጠይቁኝ እኔ ከሀ እስከ በ ድረስ በደንብ አድርጌ እነግራችኋለሁ። እኔ ጣጣ የለብኝም። ቀለም ንገሪኝ፣ ያለውን ሁኔታ ንገሪኝ ብላችሁ በ comment ጻፉልኝ። እውነቴን ነው የምላችሁ፣ ወላሂ ብዬ ቃል ስገባላችሁ እኔ እነግራችኋለሁ ሁሉንም ማለት ነው። በቃ መፎገር የለበትም በቃ። ስለዚህ እኔ ጥሏቸው አይደለም እያልኩ ያለሁት ማለት ነው። ውደዷቸው፣ ነገር ግን እርስ በርስ አትባሉ፣ አታልቅሱ፣ አትዘኑ። ለምንድን ነው እነሱ የሚከፉት? ለምንድን ነው የሚያዝኑት? ለምንድን ነው እንደዚህ የሚሆኑት? አልጋ ላይ ሆኖ እንደዚህ ምናምን እያላችሁ አሁንም ራሳችሁን የምታስጨንቁ እህቶች አላችሁ። ራሳችሁን አታስጨንቁ። በቃ የነበረው ነገር በሙሉ ድራማ ነው። አሁን እሱም የራሱ እሱም የራሷ እሷም የራሷ ብቻ አለ። ለማንኛውም ልነግራችሁ ከፈለጋችሁ ነገ በቪዲዮ ይዤላችሁ እመጣለሁ ማለት ነው ያለውን ነገር። ሰላማችሁ አላህ ያብዛልኝ። የኢትዮጵያ people ኦች እውነት ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ማለት ነው። በቃ እስከ መቼ ድረስ ነው እየተፎገረን እንደዚህ ረረረረ እያለን የምንኖረው ማለት ነው? አንዳንዴ ወደ ራሳችን እንመለስ። ሰላማችሁ አላህ ያብዛልኝ። ይቀጥላል ድራማው በእርግጥ በዚህ አያቆምም፣ ይቀጥላል እና ይመጣሉ፣ አሁንም ይመጣሉ። ግን እነሱም ብቻ ሳይሆን ሌሎቹም አሉ። ሰላማችሁ አላህ ያብዛልኝ። እነሱ መቼ እንደሚለያዩ፣ አሁን መቼ የመለያየት ፊርማ እንደሚያጸድቁ አልታወቀም። ብቻ እንጠብቃቸዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አትሳደቡ፣ ከስድብ ነፃ። እውነቴን ነው የምላችሁ፣ የምትሳደቡ ልጆች ለእናንተም አዝናለሁ በጣም ማለት ነው። አሁንም ይሄ ባክሽራክሽ ምናምን እያላችሁ ያላችሁ ያልገባችሁ አላችሁ ማለት ነው። ግን በደንብ ይግባችሁ፣ አትሳደቡ። በገዛ ስልካችሁ ወንጀልን ተሸክማችሁ አትውጡ። ያለውን የምነግራችሁ እኔ ጋር የምትሰሙት ነገር በሙሉ እውነት ነው። በቃ እውነት ማለት ነው። እና ያለውን ነገር ምንድን ነው ቀለም እንዴት ነው ብላችሁ በምን ምክንያት ነው የተለያዩት እነዚህ ልጆች በምን ምክንያት ተለያዩ ምትሉ ካላችሁ፣ ምክንያቱ የምትፈልጉ ነገር ከሆነ comment ጻፉልኝ። ምክንያቱ ስርጥ አደርግላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።